ሰላም፣ የቃና ዜና ቅምሻ ነው። ቃላ ባህሉ ነኝ። የዕለቱ ዋና ዋና ዜናዎች።
ለሕዝብ ጥቅም የሚለቀቅ የመሬት ይዞታና የካሳ አከፋፈልን የሚወስን ረቂቅ አዋጅ ትላንት ለሕዝብ ተወካዮች ምክር ቤት ቀረበ። አዲሱ ረቂቅ በስራ ላይ ያለውን የ1997ቱን አዋጅ ሙሉ በሙሉ የሚሽር ነው። ረቂቁ ተነሺ ለሆነ የመሬት ባለይዞታ የሚከፈለው ዝቅተኛ የካሳ መጠን ክልሎች ወይም ከተማ መስተዳድሮች በሚያወጡት ስታንዳርድ ወይም እንደ ተጨባጭ ሁኔታው ዝቅተኛውን የቤት ደረጃ ሊያስገነባ በሚችል መልኩ ተፈጻሚ እንደሚደረግ ይገልጻል። በተጨማሪም የከተማ ባለይዞታ በቋሚነት ሲነሳ ምትክ ቦታ እንደሚሰጠው እንዲሁም ቤት እስኪገነባ ለ2 ዓመት ያለ ኪራይ የሚኖርበት ቤት እንዲሰጠው ይደነግጋል። እንዲሁም የመሬት ባለይዞታ እንዲለቅ ከተፈለገ በመሬቱ ላይ ለሚገኘው ንብረት እንዲሁም በመሬቱ ላይ ላደረገው ቋሚ ማሻሻያ ካሳ እንዲከፈል ያስቀምጣል። ለፈረሰበት ቤትም የኪራይ ግምት ተሰልቶ የ2 ዓመት የመፈናቀያ ካሳ እንዲከፈለው ያደርጋል። የባለይዞታውን ገቢ እየተጋራ ለሚኖርና እድሜው 18 ዓመትና ከዛ በላይ ለሆነ የአርሶ ወይም አርብቶ አደር ልጅም ስፋቱ የከተማው አነስተኛ የመሬት ይዞታ ደረጃ የሆነ ቤት ለመኖሪያ ቤት መስሪያ እንዲሰጥ ረቂቁ ያዛል። ጠቅላይ ሚኒስትር ዶክተር አብይ አህመድ የሱዳን ጦርና ህዝባዊ ተቃዋሚዎች እንዲደራደሩ ለማስማማት ዛሬ ካርቱም ገቡ። በዶክተር አብይ የተመራው ከፍተኛ ልዑክ ቡድን የውጭ ጉዳይ ሚኒስትሩ ገዱ አንዳርጋቸውና የኢትዮጵያ የመከላከያ ኃይል ጠቅላይ ኢታማጆር ሹም ጀነራል ሰዓረ መኮንን አካቷል። ልዑክ ቡድኑ ከሱዳን ጦር የተዋቀረውን የወታደራዊ ሽግግር ምክር ቤት አመራሮችና ህዝባዊ ተቃዋሚዎች እንዲነጋገሩ ለማስማማት ማለሙን አጃንስ ፍራንስ ፕሬስ ዘግቧል። የጠቅላይ ሚኒስትር ጽህፈት ቤት ጠቅላይ ሚኒስትሩ ከሱዳን ወታደራዊ የሽግግር መንግስት መሪ ሌተናል ጀነራል መሐመድ አብዱልፈታህ አልቡርሃን ጋር እንደተወያዩ ገልጿል። ከጀነራል አልቡርሃን በተጨማሪም ዶክተር አብይ ከምክር ቤቱ ጀነራሎች ጋር ተከታታይ ውይይት እንደሚያደርጉ አጃንስ ፍራንስ ፕሬስ ዘግቧል። በተጨማሪም ጠቅላይ ሚኒስትሩና ልዑካቸው ዛሬ ከሰዓት በሱዳን ባለው የኢትዮጵያ ኤምባሲ ጥሪ ተደርጎላቸው ከተገኙ የነጻነትና ለውጥ የተቃውሞ መሪ ጥምረት አባላት ጋርም ተወያይተዋል። የሱዳን ጦር ባለፈው ሰኞ ተቃዋሚዎችን ለመበተን በወሰደው እርምጃ የሽግግር መንግስት ለመመስረት ተስማምተው የነበሩት ሁለቱ ወገኖች ግንኙነት ያሻከረ ሲሆን ተቃዋሚዎቹ ለድርድር ለመቅረብ ፈቃደኛ እንዳልሆኑ ገልጸው ነበር። የተቃውሞ ጥምረቱ 108 ሰዎች መሞታቸውን የገለጸ ሲሆን በአንጻሩ የሱዳን ጤና ሚኒስቴር የተመዘገበው የሟቾች ቁጥር 61 ነው ብሏል። የካቲት 12ና የኢትዮ ጃፓን ትምህርት ቤቶች ከሚቀጥለው ዓመት ጀምሮ በሚኒስትሪ ከፍተኛ ውጤት ያላቸውን ተማሪዎች ብቻ በአዳሪ ፕሮግራም እንደሚመዘግቡ ተገለጸ። የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ የካቲት 12 መሰናዶ ትምህርት ቤት ተገኝተው ንግግር ባደረጉበት ወቅት ተቋማቱ የሚያደርጉትን ለውጥ ይፋ አድርገዋል። በአዲሱ አሰራርም ተቋማቱ የዚህን ዓመት የስምንተኛ ክፍል ብሔራዊ ፈተና ከፍተኛ ውጤት የሚያመጡ ተማሪዎችን ብቻ በመቀበል የሁለተኛ ደረጃና በቀጣይነትም የመሰናዶ ትምህርታቸውን እንዲከታተሉ ያደርጋል። ከዚህ ቀደም እቴጌ መነን በሚባል የሚታወቀው የካቲት 12 500 ሴት ተማሪዎችን የሚቀበል ሲሆን ኢትዮ ጃፓንም ተመሳሳይ ቁጥር ያላቸውን ወንድ ተማሪዎችን ይመዘግባል ተብሏል። በሰኔ 16 ቦምብ ጥቃት የክስ ሂደት አቃቤ ሕግ ያቀረበው ማስረጃ ክሱን የሚደግፍ በመሆኑ ተከሳሾች የመከላከያ ማስረጃ እንዲያቀርቡ ፍርድ ቤት በየነ። ለጠቅላይ ሚኒስትር ዶክተር አብይ አህመድ ድጋፍ ለማድረግ ሰኔ 16 ቀን 2010 ዓ.ም ተዘጋጅቶ በነበረው ሰልፍ ላይ በደረሰው የቦምብ ፍንዳታ ቀጥተኛ ተሳትፎ የነበራቸው የተባሉ አምስት ተከሳሾች ላይ ጠቅላይ አቃቤ ሕግ ክስ መመስረቱ ይታወሳል። በክሱም ለጊዜው በቁጥጥር ስር ባልዋሉ ግብረ አበሮቻቸው አማካኝነት በተሰጣቸው ተልዕኮ ጠቅላይ ሚኒስትር አብይ አህመድ ላይ ጥቃት ለማድረስ በማሰብ የቦምብ ጥቃት እንዳደረሱ ተጠቅሷል። በዚህም የሁለት ሰው ሕይወት ሲያልፍ ከ160 ሰው በላይ በፍንዳታውና በግፊያ የአካል ጉዳት እንደደረሰባቸው አክሎ የሽብር ወንጀል ክስ መስርቷል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ ወንጀል ችሎትም የአቃቤ ሕግ ምስክሮችና ማስረጃዎችን ሲመረምር ቆይቷል። ዛሬም ችሎቱ የአቃቤ ሕግ ማስረጃ በቂ ስለመሆኑና ተከሳሾች ማፍረሻ ማስረጃ ማቅረብ ያስፈልጋቸዋል ወይ በሚለው ላይ ለመበየን ተሰይሞ ነበር። ችሎቱ የአቃቤ ሕግ ምስክሮችና ሰነዶች ያስረዱትን ጭብጥ በዝርዝር አንብቧል። ተከሳሾች ቃላቸውን ሲሰጡ ዓላማችን ጠቅላይ ሚኒስትሩን ለመጉዳት ሳይሆን ባዶ ቦታ ላይ አፈንድተን ሰልፉን ለመበተን ነበረ ስለማለታቸውም በማስረጃው ተጠቅሷል። ችሎቱ በብይኑ የአቃቤ ሕግ ማስረጃዎች ያቀረበውን ክስ የሚደግፉ ሆነው ስላገኛቸው ተከሳሾች የመከላከያ ማስረጃ እንዲያቀርቡ አዟል። መከላከያቸውን ሰኔ 15 እንዲያቀርቡም ቀጥሯል። በሚድሮክ ኢትዮጵያ ግሩፕ ስር የሚገኘው ሆራይዘን ፕላንቴሽን በሰዓት 80 ሺህ ዳቦ የሚያመርት የዱቄትና ዳቦ ፋብሪካ ወደ 40 ሚሊዮን ዶላር በሚጠጋ መዋለ ንዋይ እንደሚገነባ ተገለጸ። ግንባታው ከ4 እስከ 6 ወር ባለ ጊዜ እንደሚጠናቀቅ ተገልጿል። ፋብሪካው አንድ የ100 ግራም ዳቦ በ75 ሳንቲም ለህብረተሰቡ እንደሚያቀርብ የአዲስ አበባ ከንቲባ ጽሕፈት ቤት ትላንት በፌስቡክ ገጹ ያወጣው መግለጫ አመልክቷል። የግንባታውን ማስጀመሪያ መሰረተ ድንጋይ የአዲስ አበባ ከተማ ምክትል ከንቲባ ታከለ ኡማ ዛሬ ፋብሪካው በሚገነባበት የአቃቂ ቃሊቲ ክፍለ ከተማ የቀድሞ ትንባሆ ድርጅት የነበረው ቦታ ላይ ማስቀመጣቸውም ተገልጿል። በከተማ ውስጥ ያለውን የዳቦ እጥረት ለመቅረፍ አስተዳደሩ ለባለ ሀብቶች ጥሪ አቅርቦ እንደነበረ የጽህፈት ቤቱ መግለጫ ያስረዳል። ከቅርብ ወራት ወዲህ የስንዴ አቅርቦት እጥረት በመከሰቱ በከተማዋ የዳቦ ዋጋ መጨመሩ ይታወሳል። ሆራይዘን ፕላንቴሽን ለፋብሪካው የሚያስፈልገውን የስንዴ አቅርቦት ከራሱ እርሻና ከውጭ በማስመጣት እንደሚያሟላ ማኔጂንግ ዳይሬክተሩ ጀማል አህመድ ለቃና ገልጸዋል።